ህዝቦችን በመሰረታዊ ሸቀጦች ወይም ደግሞ basic commodities የምንላቸው በጣም የሚያስፈልጉ የምግብ ሸቀጦች ላይ እነዚህ ህብረተሰብ ክፍሎች ወደ መሀል ሀገር መጥተው ግብይት መፈጸም ስለማይችሉ ያሉበት ሆነው ይህንን መሰረታዊ ሸቀጦች አቅርቦትና ፍላጎት ለማሳለጥ የሚያስችል የጠረፍ ንግድ ስምምነት ሰነድ በተመሳሳይ የኢትዮጵያን አቋም የሚገልጽ፣ የኢትዮጵያን ፍላጎት የሚገልጽ እና በኢትዮጵያ በኩል የሚቀርቡትን ማለት ነው፣ ምን ያክል ነጋዴ በምን ያክል ገንዘብ በየትኛው ገንዘብ አይነት ይገበያያል እና በምን ያክል አንዱ ነጋዴ ምን ያክል ምርት ይይዛል፣ የምን ያክል ገንዘብ ምርት ይይዛል እና ደግሞ በየትኛው ገንዘብ ይገበያያል የሚለውን መጠን የሚወስን እና የተመረጡ የተወሰኑ ነጋዴዎች በህግ አግባብ የሚያቀርቡበትን ሁኔታ የሚያመቻች የጠረፍ ንግድ ስምምነቱን የሚገልጽ የኢትዮጵያ ፍላጎት በተመሳሳይ መልኩ ለኢትዮጵያ የውጭ ጉዳይ ሚኒስቴር ተልኳል በመልኩ።
ኤርትራም በበኩሏ ተመሳሳይ ሰነድ አዘጋጅታ ስትቀርብና ፍላጎቷ ሲታወቅ ወደ ድርድር እንደሚገባም አቶ ወንድሙ ጠቅሰዋል።
አንደኛ በምርት አይነቶች፣ በመገበያያ ገንዘብ እና በሌሎች መሰረታዊ ንግድ item ኦች እና እቃዎች ላይ ጭምር መግባባት ተደርሶ ከዛ ስምምነት ይፈረምና ወደ ንግድ ልውውጥ ወይም ደግሞ ወደ import export ስርዓት ሊገባ ይችላል።
ኢትዮጵያ ከኤርትራ የምትፈልጋቸው ምርቶች ወይም አገልግሎቶች ምን ምን ሊሆኑ ይችላሉ የሚል ጥያቄ ያነሳንላቸው አቶ ወንድሙ ዝርዝር ማብራሪያ ለመስጠት የሚያስችለኝ መረጃ እጄ ላይ የለም ቢሉም ኢትዮጵያ ግን የወጪ ንግዷን ማሳደግ ላይ ትኩረት ያደረገ አቅጣጫ እንደምትከተል አስረግጠዋል። የሁለቱ ሀገራት ይሁንታን ተንተርሶ የንግድ ልውውጡ በብር፣ በናቅፋ ወይም በዶላር ይሁን በሚለው ላይ ውሳኔ ይሰጣል። ይህ ውሳኔም በፊርማ እንዲጸና የሚደረግ ይሆናል ይላሉ አቶ ወንድሙ።
አንደኛ የኛ ስትራቴጂ የ export promotion ነው። ከነሱ አኳያ ይህ ምርት በሀገራችን ብሎ ፍላጎት ማቅረብ እነሱ ናቸው። ከዛ ውጭ ባለ ደግሞ እኛ ጋር እጥረት ያለበት፣ እነሱ ሀገር በ excess የሚመረት፣ እኛ ጋር ተፈላጊነት ያለበት ካለ የምንወስድበት እንትን ነው። ያም ቢሆን ግን የሚወሰነው አሁንም በድርድር ነው።
ከኢትዮጵያና ከኤርትራ የሰላም ስምምነት በኋላ በድንበር አካባቢ ተጀምሮ የነበረው የንግድ ልውውጥ ሕጋዊ መስመር መያዝ አለበት፣ የመገበያያ ገንዘብ መወሰን አለበት የሚሉ አስተያየቶች ሲሰነዘሩ ቆይተዋል። አሁን ሊጀመር እየታሰበ ያለው የሁለትዮሽ የንግድ ግንኙነት በኢጋድ የታሪፍ ቀረጥና ኮታ ውሳኔዎች እንደሚገዛ አቶ ወንድሙ ገልጸውልናል።
አስተያየታቸውን የሰጡን የንግድና ኢንዱስትሪ ሚኒስቴር ኮሚኒኬሽን ዳይሬክተር አቶ ወንድሙ ፍላቴን ያነጋገረችልን ባልደረባችን ሀና ዘራጽዮን ነበረች። ትናንት እኩለ ሌሊት ገደማ አዲስ አበባ ውስጥ 22 ተብሎ በሚጠራው አካባቢ ከእምነት ቦታ ጋር በተያያዘ በጸጥታ ኃይሎች ጋር ተፈጥሮ በነበረ ግጭት የሰዎች ሕይወት ማለፉ ተነግሯል። እኔም በቦታው ነበርኩ ያሉንን እና የሟች ሚካኤል ፋኖስ ቤተሰብ አቶ መሀሪ ሀጎስን ስለተፈጠረው ጠይቀናቸው ነበር።
ያው ሰው ግማሹ ራት በልቶ ተኝቷል። ቤተክርስቲያኗ ያለችበት አካባቢ ላይ እዛ የፖሊስ ኃይሎች መጡ። እናቶች ምኖች ላይ ትልቅ አዛውንት አሉ። እነሱ ላይ አስለቃሽ ጭስ መተኮስ ጀመሩ። ያንን እያየ ሰው መሸሽ ጀመረ። እዛ በኋላ ያለው ነው አንድ ሁለት እየተባለ ነው። ከዛ በኋላ ነው ሽጉጥ መተኮስ ተጀመረ። በቃ ብዙ ሰው ይወድቃል። እንድናነሳም አይፈቀድልንም። ብቻ በቃ
አሁን ቦታው ላይ ቤተክርስቲያን የተሰራለ ምን አይነት ቦታ ነው? በዓል ነበር ወይ? ሰው እንዴት ነው እዛ ላይ የተሰባሰበው?
እሱን detail ልነግርሽ አልችልም። አሁን detail ኡን ከቤተ ክህነትም ከምንም ማግኘት ትችያለሽ።
እነማን ናቸው የተኮሱት?
የፌዴራል ፖሊስ ልብስ የለበሱ ታጣቂዎች እንግዲህ የመንግስት አካል ካልሆኑ ሲተኩስ የመንግስት አካል መጥቶ ማረጋጋት ስራ ይሰራል አይደል? ስለዚህ የመንግስት አካላቶች ናቸው፣ መንግስት አካል ማለት ነው።
ድንገት ነው የመጡት።
ይኸውልሽ አንዣብባሉ፣ ይመጣሉ፣ እንደዚህ ዝም ብለው ሁለት ሶስትም እንደዚህ በየቦታው ይሆናሉ ምናምን፣ ግን በአሳቻ ሰዓት መጨረሻ ላይ ይመጣል።
ምን ያህል ሰው ነው የተጎዳው?
በጣም ብዙ ሰው ነው የተጎዳው። ቤት ያልገባ አባቶች አሉ፣ ቤት ያልገቡ ልጆች አሉ። የት እንደደረሱ አይታወቅም። ከኛ አካባቢ ራሱ ሁለት ሰው ነው የሞተው። ሁለት ወጣት ነው የሞተው። አንዱ በተለይ 18 ቀበሌ ይባላል። እኛ ያለነው ደግሞ 24 ቀበሌ ነው። ጎረቤት ለጎረቤት ናቸው የሞቱት።
እንደው እስኪ ስለ ልጁ ይንገሩኝ። ምን አይነት ልጅ ነበረ?
ኧረ ልጁ ምንም የሚያውቀው ነገር የለም። እንዲህ ሰው አሁን ሲሞት እንዲህ ይባላል አይደል? መተሽ እዚህ አካባቢ ብታዩና ወይ ደግሞ ባይሉን ብታዩ ያለው ሰው ለልጁ እንዴት ልጁ ምን ሰው ለሚደርስ ሰራተኛ ነው። ምንም ሰው ላይ የመድረስ ሀሳብ አይደለም። ምንም የለም። የሚታወቀው በሰላምታ ነው። በምንም አይታወቅም። አካባቢ እናቱን አያቱን የሚጦር ልጅ ነው። ህግ ምን እንደምንል አናውቅም። ምንም ያልያዘ ሰው ጥይት እየበላ ሆነ ምን እንደምንል አናውቅም። ፍርዱን የሚሰጠው አምላክ ነው። መቼስ ከዚህ በላይ ፍርድ ይሰጡናል የሚል ግምት የለንም። ፍርዱን አምላክ ይስጣቸው።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ መልአከ ሕይወት አባ ወልደ ኢየሱስ ሰይፉ በግጭቱ ሁለት ወጣቶች በጥይት ሲገደሉ ሌሎች ደግሞ ቆስለው ሆስፒታል መግባታቸውን ለቢቢሲ አረጋግጠዋል።
ቅዳሜ ማታ መቃኞውን ሰርተው ቅዳሴውን እሑድ አክብረው ነገ ደግሞ 29 አርሴማ እናት በዓል ለማድረግ ባሉበት ሁኔታ ላይ ነው እንግዲህ ህብረተሰቡ እዛ ቁጭ ብሎ ጸሎት እያደረገ እያለ ከምሽቱ አሳቻ ሰዓት ላይ ከ6 ሰዓት ተኩል ጀምሮ በቃ still ያው ሌሊቱን ሙሉ ሰው ሲገደል ነው ያደረው ነው እንግዲህ ያየነው፣ በአይናችን ያየነው እሱን ነው። ሁለት ሰው ሞተዋል። ሌሎቹም ቆስለው ሆስፒታል የገቡ አሉ።
የአምልኮ ቦታው ህገወጥ ነው ስለመባሉ ያነሳንላቸው መልአከ ሕይወት አባ ወልደ ኢየሱስ የቦታውን ባለቤትነት በተመለከተ ከ10 ዓመታት በፊት ጥያቄ ቀርቦበት በጊዜው በመንግስት ባለስልጣናት መቀያየር ምክንያት ምላሽ ሳያገኝ የቆየ ሂደት እንዳለ ይናገራሉ።
ቦታው ህገወጥ የሚያስብል ነገር የለውም። ቦታው ደብዳቤ ተጻጽፎበታል። ለወረዳው ደብዳቤ ገብተዋል። ሌሎን መልስ እየጠበቅን እያለን ባለው ሁኔታ ላይ ነው ሁሉ። ይሄም ቢሆን ደግሞ ህገወጥም ቢሆን ህገወጥን በህገወጥ አካሄድ አይደለም ማስቆም የሚቻለው። ሰው በመግደል አይደለም፣ አስለቃሽ ጭስ በመተኮስም አይደለም። አረጋግቶ አወያይቶ አካባቢውን ከኛ ጋርም ተደጋጋሚ ውይይት አድርጎ እኛንም ኑና አስቆሙልን ማለት ይቻላል።
ቢቢሲ ጉዳዩን በተመለከተ ለማጣራት ለፌዴራል ፖሊስ፣ ለአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ብንደውልም መልስ አላገኘንም። የቦሌ ክፍለ ከተማ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር ያዕቆብም መልሰን እንድንደውል ከነገሩን በኋላ ስልካቸው ባለመነሳቱ ደግመን ልናገኛቸው አልቻልንም። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ አመሻሹ ላይ በሰጡት መግለጫ እስካሁን ከግጭቱ ጋር በተያያዘ ሰባት ሰዎች በቁጥጥር ስር መዋላቸውን ተናግረዋል። ችግሩ በሰላም መፈታት ሲቻል በኃይል ለመፍታት በተወሰደው እርምጃ ቤተ ክርስቲያን ማዘኗን ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ ማምሻውን በሰጡት መግለጫ አስታውቀዋል። አድማጮቻችን፣ እየተከታተላችሁ ያላችሁት የቢቢሲ አማርኛውን ፕሮግራም ነው። አሁን ደግሞ ከዓለም ዙሪያ የመራረጥናቸውን ዜናዎች አሰማችኋለሁ። ለሁለተኛ ጊዜ በኮሮና ቫይረስ የተጠረጠሩ አራት ግለሰቦች ከቫይረሱ ነፃ መሆናቸውን የጤና ጥበቃ ሚኒስቴር አስታወቀ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከ2 ቀናት በፊት በኮሮና ቫይረስ ሳይያዙ አይቀሩም የተባሉ ሌሎች አዲስ አራት ሰዎች መገኘታቸውን አስታውቆ ነበር። የናይጄሪያው ፕሬዝዳንት ሙሐመዱ ቡሃሪ የእስላማዊ ታጣቂ ቡድኑ ቦኮ ሀራም ተጠቂዎች 90% የሚሆኑት ሙስሊም መሆናቸውን ተናገሩ። ታጣቂዎቹ የአገሪቷን ዜጎች ለመከፋፈል ሃይማኖትን እየተጠቀሙ እንደሆነ በመጠቆም ክርስቲያንና ሙስሊሞችን እንዲከፋፈሉ ሊፈቀድላቸው አይገባም ብለዋል። ኬንያ የኮሮና ቫይረስ መነሻ በሆነችው ውሃን ከተማ ያሉ 85 ተማሪዎቿን ልታስወጣ ነው። ሲመለሱም በለይቶ ማቆያ እንደሚገቡም ተወስኗል። የአገሪቱ የጤና አስተዳደር እንዳስታወቁት የማስወጣቱ ስራ የሚከናወነው ቻይና በውሃን ከተማ ላይ የጣለችው የመውጣትና የመግባት እገዳ ስታነሳ ነው። የማላዊ ከፍተኛ ፍርድ ቤት ፕሬዝዳንታዊ ምርጫ ውጤቱን መሰረዙን ተከትሎ ፕሬዝዳንቱ ይግባኝ ሊጠይቁ ነው። ፕሬዝዳንቱ ይግባኝ የሚሉት ባለፈው ዓመት የተካሄደውን አወዛጋቢ ፕሬዝዳንታዊ ምርጫ ተከትሎ ነው። ፊንላንድ ለአባቶች የእናቶችን ያህል የስራ ፈቃድ ልትሰጥ ነው። አባቶች ከልጆቻቸው ጋር ተጨማሪ ጊዜ ለማሳለፍ እንዲችሉ ለማድረግ ለሁሉም ወላጆች ተመሳሳይ የእረፍት ፈቃድ እንዲያገኙ የሚያስችለውን እቅድ አዲሱ የፊንላንድ መንግስት ይፋ አድርጓል። የጾታ እኩልነትና ድህነትን ለማበረታታት በሚል የሚሰጠው እረፍትም ክፍያንም እንደሚጨምር ታውቋል። መስጊድ ውስጥ ውሻ ይዛ በመግባት ለእስር ተዳርጋ የነበረችው ኢንዶኔዥያዊት ከእስር ተፈታች። አቃቢ ሕግ 8 ወር በእስር እንድታሳልፍ ጠይቆ የነበረ ቢሆንም የአእምሮ ጤና ችግር እንዳለባት በመረጋገጡ ምህረት ተደርጎላታል። የሌሴቶ ጠቅላይ ሚኒስትር ባለቤት ቀዳማዊት እመቤት ሜይሳይ ታባን የባሏን የቀድሞ ባለቤት በመግደል ወንጀል ፍርድ ቤት ልትቀርብ ነው። ከሰሞኑ ቀዳማዊቷ እመቤት ሜይሳያ ታባን በደቡብ አፍሪካ ለፖሊስ እጇን ሰጥታለች። ጠቅላይ ሚኒስትር ቶማስ ታቤንም በግድያው ዙሪያ ከፖሊስ ጥያቄ ቀርቦላቸው ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለአገሪቱ ምክር ቤት ዓመታዊውን ንግግራቸውን ካደረጉ በኋላ አፈ ጉባኤዋ የንግግሩን ቅጂ ሲቀዱ መታየታቸው አነጋጋሪ ሆኗል። ይህም የተከሰተው ፕሬዝዳንት ትራምፕ አፈ ጉባኤዋን ላለመጨበጥ ካንገራገሩና ረጅሙን ንግግራቸውን ካጠናቀቁ በኋላ ነበር። ወደ ሌላው ጥንቅራችን አልፈናል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በሊቢያ ትሪፖሊ የሚገኘውን የስደተኞች መጠለያ በደህንነት ስጋት ምክንያት በ5 ቀናት ውስጥ እንደሚዘጋ ያስታወቀው ባለፈው ሳምንት ማብቂያ ላይ ነበር። ስደተኞችም መጠለያውን ለቀው እንዲሄዱ ያሳሰበ ቢሆንም ጥቂት የማይባሉ ኢትዮጵያውያን መሄጃ የለንም፣ እዚሁ እንቆያለን፣ ወደ ኢትዮጵያም መመለስ አንፈልግም ሲሉ ገልጸውልናል። የእነዚህን በሊቢያ የሚገኙ ኢትዮጵያውያን ስደተኞች ጉዳይ በማስመልከት ባልደረባችን አመዩ ኢታና በግብጽ የኢትዮጵያ አምባሳደር ዲና ሙፍቲን አነጋግሯል።
በአጠቃላይ ከሊቢያና ከግብጽ በዚህ ባለፉት 5 ወራት 547 የሚሆኑ ዜጎች ወደ ሀገራቸው ተመልሷል። በየጊዜው አሁንም እየተመዘገቡ ሊሴፓሴ እየተሰጣቸው ከ IOM ጋር በመተባበር የሚመለሱ አሉ፣ እየተመለሱ ነው ያሉ። ይሄ አሁን ቅድም ያልከው UNHCR ውሳኔን በሚመለከት ይሄ ድርጅቱ ውሳኔ የራሱ ውሳኔ ነው።
ፍላጎት ያላቸው ብቻ ናቸው መመለስ የሚችሉት ማለት ነው።
ፍላጎት ያለው ዜጋ የስደት ሁኔታ እናመጣለን።
በቁጥር ይታወቃል ምን ያህል ኢትዮጵያውያን ሊቢያ ውስጥ እንዳሉ?
ሁኔታው የጦርነት ሁኔታ የደፈረሰበት ሁኔታ ነው ያለው። የመደበቅ ነገር አለ። የአካባቢ ደግሞ ኤምባሲ ስለሌለ ትክክለኛ ይሄ ነው ብሎ ማለቱ አስቸጋሪ ነው የሚሆነው። በርካቶች ናቸው ብሎ ማለፉ ነው የሚመረጠው።
ኢትዮጵያውያን ወደ ሀገር የሚመለሱ ካሉ ወይ ደግሞ ፍላጎት ያላቸው ካሉ እንዴት ነው ግብጽ ያለውን ኤምባሲ ማግኘት የሚችሉት?
ከግብጽ ያሉት ችግር የለም፣ እዚሁ ስላለ ኤምባሲውን ማግኘት ይችላሉ። አሁንም እያገኙ ነው የተመለሱ ያሉት። ከሊቢያ ያሉት ግን እዛ አቶ ሳሙኤል የሚባሉ ሰው በፈቃደኝነት ይህን ስራ ከኤምባሲ ጋር ተባብሮ የሚሰሩ ዜጋ አሉ። የእሳቸውን ማግኘት ይችላሉ። ብዙዎቹም ያውቋቸዋል። እስካሁንም እሳቸው ሰው እየተባበሩ ሊሴፓሴ ይሰጧቸዋል፣ መረጃ ይሰጧቸዋል፣ የማጓጓዣ መንገድ ያመቻቹላቸዋል ማለት ነው። ስለዚህ እኛ እዛ አካባቢ እንደተባለ እንትን የለንም፣ ማነው ቆንስላ የለንም፣ ወይም በሊቢያ ውስጥ የኢትዮጵያ ኤምባሲ የለም። ስለዚህ እኛ አሁን ቅድም በተባሉት ሰው አማካኝነት ነው ዜጎች እንዲመለሱ ነው።
ባለፈው አርብ ዕለት ወደ ሊቢያ ደውለን ከኢትዮጵያውያን እንደተረዳነው UNHCR ከዚህ በኋላ ጉዳያቸው እንደማይከታተልና ወደ ኢትዮጵያ መመለስ እንዳለባቸው፣ አገሪቱ ሰላም እንደሆነች እንደገለጸላቸው ነግረውናል። መመለስ የሚፈልጉትን እንደሚመለሱ ነግረውናል እርስዎ። ነገር ግን እዛ መቆየት የሚፈልጉ አካላት አሉ። አሁን ቅድም መጀመሪያ ላይ እንደገለጽኩት።